Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ easy፣ በጣም ቀላል ምርጥ fried rice ነው የምሰራላችሁ። Simple ነው። እንዴት እንደሚሰራ ምን ምን እንዳለኝ አብረን እናያለን። እሺ፣ እዚህ ጋር ያሉኝን ነገሮች እገልጻለሁ። እዚህ ጋር አንዳንድ የሻይ ማንኪያ ጥቁር ቅመም አለኝ፣ ጨው አለኝ እና chili powder ወይም የበርበሬ ዱቄት አለኝ። እዚህ ጋር ደግሞ አንድ ሾርባ ማንኪያ ነጭ ሽንኩርት አለኝ። እዚህ ጋር አንድ ኩባያ pepper ወይም ትልልቁ ቃሪያ አለኝ። እዚህ ጋር ደግሞ ሽንኩርት አለኝ፣ አንድ ኩባያ ነው። እዚህ ጋር ደግሞ 2 ኩባያ የተጠቀምኩት በቆሎ አለኝ። እሱ ደግሞ fresh መጠቀም ትችላላችሁ። እኔ የቆርቆሮ የተጠቀምኩት፣ እናንተ የቆርቆሮ ስትጠቀሙ በደንብ አድርጋችሁ እጠቡ። ሩዝ አለኝ፣ 3 ኩባያ የተጠቀምኩት። ሩዝ ሁል ጊዜ ስትጠቀሙ ቀዝቃዛ ሩዝ መሆን አለበት። ወደ አሰራሩ እንሄዳለን። እንዴት እንደሚሰራ አብረን እናያለን። እሺ፣ መጥበሻ ጥዳላችሁ፣ ዘይት ጨምራላችሁ። 3 የሾርባ ማንኪያ ዘይት ነው የተጠቀምኩት። እናንተ የፈለጋችሁን ዘይት መጠቀም ትችላላችሁ። ምን እንጨምራለን? ሽንኩርታችንን እንጠብሳለን። እሳታችንን ከፍ አድርገን ነጭ ሽንኩርታችንን እንጨምራለን። ለ3 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ 3 ደቂቃ ተጠብሷል። ምን እንጨምራለን? ትልልቅ ቃሪያ color ያለው እንጨምራለን። በቆሎ እንጨምራለን። በቆሎ የቆርቆሮ ነው የተጠቀምኩት። እናንተ fresh መጠቀም ትችላላችሁ። ጥቁር ቅመም፣ ጨውና chili። ይሄንን ለ3 ለ4 ደቂቃ እንጠብሳለን። የቆርቆሮ ማንኛውንም ነገር ስትጠቀሙ የ can ማጠብ እንዳትረሱ። እኔ በቆሎዬን በደንብ አጥቤያለሁ። 4 ደቂቃ እንጠብሳለን። እሳታችንን ከፍ አድርገን ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ እየተጠበሰ እዚህ ደርሰናል። የምንጠቀመው ቀዝቃዛ ሩዝ ነው የምጠቀመው። ቀዝቃዛ ሩዝ በደንብ fry ስናደርገው ምርጥና brown ይመጣል። ትኩስ ከሆነ ግን ይጣበቅብናል። ለዚህ ነው ቀዝቃዛ ሩዝ የምንጠቀመው። ሩዝ እንጨምራለን። ለ4 ደቂቃ እንጠብሳለን። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ፣ ይኸውላችሁ እየተጠበሰ እዚህ ጋር ደርሷል። ከፈለጋችሁ fresh ቃሪያ መጨመር ትችላላችሁ። እንቁላል መጨመር ትችላላችሁ። እንቁላላችሁን እንደዚህ ትሰበስቡና እዚህ ጋር ጠብሳችሁ መቀላቀል ትችላላችሁ። ሩዛችሁን እንዲሰብስባችሁ እዚህ ጠብሳችሁ እንቁላላችሁን መጨመር ትችላላችሁ። እኔ አልሄድም። እንደዚህ እንጠብሳለን በደንብ ጧጧ ይኸው brown እስከሚሆን በደንብ እንጠብሳለን። ከዛ በጠረጴዛ ዙሪያ እንገናኛለን። እናንተ fresh ቃሪያ የፈለጋችሁትን መጠቀም ትችላላችሁ። Vegetable ም የፈለጋችሁትን ማድረግ ትችላላችሁ። በጠረጴዛ ዙሪያ እንገናኛለን። እሺ፣ ይኸውላችሁ fry በቆሎ እንደዚህ በሩዝ በጣም ቆንጆ አድርጌ ምርጥ አድርጌ ሰርቼዋለሁ። Simple ና ቀላል ነው። በቀላሉ የምትሰሩት በ10 ደቂቃ ውስጥ የምትሰሩት ምግብ ነው። ብዙዎቻችሁ simple ስላላችሁ ነው የሰራሁላችሁ። ስሩና ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ ነበር። ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። በእናንተ ነው እዚህ የደረስኩት። አመሰግናችኋለሁ። አሁን ይሄንን ሰርታችሁ ተመገቡ። ቻው።